Você acredita em destino? Acredita em destino? Porque veja bem, a Dolores tem quatro filhos, mas o quarto filho, como eu diria, você estava numa situação muito difícil, econômica, de vida, você não poderia ter esse quarto filho, e passou a possibilidade de fazer um aborto. Tomou remédios domésticos, ele se recusou a sair. O médico a convenceu de não fazer esse aborto. Quem nasce? Cristiano Ronaldo.
የክርስቲያኖ ሮናልዶ ከፍተኛ የቅንጦት አኗኗር በአይን የሚያስደንቅ ነው። ሮናልዶ በፖርቹጋል 40 ሚሊዮን ዶላር የሚገመት መኖሪያ ቤት፣ እስከ 9 ሚሊዮን ዶላር የሚገመት መኪኖችና የራሱ የሆነ ቪላ ቤት አለው። የቅንጦት ኑሮ በሚገባ ይኖራል። ሰውነቱን በጥሩ ሁኔታ ይጠብቃል። ቤተሰቡን ይንከባከባል። የሪል ስቴት ኢንቨስትመንቱን ማደጉንም አላቆመም። ሮናልዶ ሚሊዮነር ሀብቱን እንዴት እንደሚያጠፋም እነሆ። የቅንጦት መኖሪያ ቤትና የሪል ስቴት ኢንቨስትመንት። ክርስቲያኖ ሮናልዶ በዓለም ዙሪያ በቅንጦት ንብረቶች ላይ ከፍተኛ ኢንቨስት ያደርጋል። በፖርቹጋል ዋና ከተማ ሊዝበን 40 ሚሊዮን ዶላር የሚያወጣና የቴጆ ወንዝን የሚመለከትበት ታላቅ መኖሪያ ቤት አለው። ቤቱ ሙያዊ ጂም፣ የቤት ውስጥ ገንዳ፣ የግል ሲኒማ እናም ብዙ መኪና የሚይዝ ገራጅ አለው። በሰሜን ፖርቹጋል ጌሪስ ከተማ ውስጥ በተፈጥሮ የተከበበ ውብ መኖሪያ ቤትም አለው። በተጨማሪም በአምስት ኮከብ ሪዞርት ውስጥ የሚገኝና 2 ሚሊዮን ዶላር የሚያወጣ ቪላ በስፔን ማርቤላ አለው። ሮናልዶ በኒውዮርክ ከተማ 18 ሚሊዮን ዶላር የሚያወጣ ፔንትሃውስ ገዝቷል። በኒውዮርክ ሴንትራል ፓርክንን የሚመለከትም ነው። እንዲሁም በትውልድ ከተማ ማዴይራ የራሱን ቤተሰቦች ለማኖር ሙሉ ህንፃ ገንብቷል። ከላይኛው ፎቅ ላይ ደግሞ ለራሱ የሚሆን ክፍል ከአንድ ትልቅ ገንዳ ጋር አዘጋጅቷል። አልናስር ከተቀላቀለ በኋላ በዱባይ ፓልም ጁሜራ ሚሊዮነሮች ደሴት በሚባል በሚታወቀው ዝነኛ ሰው ሰራሽ ደሴት ላይ መኖሪያ ቤት ገዝቷል። የሚሊዮን ዶላር መኪናና የግል ጀት። ሮናልዶ ከሚሊዮን ዶላር በላይ የሚያወጡ እብድ እብድ የመኪና ስብስብ አለው። ከሁሉም የሚበልጠውና 9 ሚሊዮን ዶላር የሚገመተው ቡጋቲ ሴንቶዲዮስ ነው። ይህ መኪና በዓለም ላይ ካሉ ብርቅዬ እና ውድ መኪናዎች አንዱ ሲሆን በአጠቃላይ የተመረተውም 10 ብቻ ነው። ከሌሎች ቡጋቲ መኪናዎች መካከል 3 ሚሊዮን ዶላር የሚያወጣ ቡጋቲ ቻሮን እና 2.5 ሚሊዮን ዶላር የሚያወጣ ቡጋቲ ቬሮን ይገኙበታል። በተጨማሪም የፌራሪ፣ ላምቦርጊኒ፣ ማክላሬን፣ ሮልስ ሮይስ፣ ቤንትሌይ፣ ፖርሼ እና ማርሴዴስ መኪኖችም ባለቤት ነው። የመኪኖቹ አጠቃላይ ዋጋ በሚሊዮነሮች የሚቆጠር ዶላር ነው። ሮናልዶ ለመጓጓዝም በቅንጦት ይገለገልበታል። አንዳንድ ጊዜ 20 ሚሊዮን ዶላር የሚያወጣ ጎልፍስትሪም G200 የግል ጀት ነበረው። ጀቱ የቆዳ መቀመጫዎች፣ ዋይፋይ፣ ወጥ ቤት እና የቅንጦት መታጠቢያ ቤት ነበረው። ሮናልዶ አውሮፕላኑን ካልተጠቀመበት ለሌላ ጊዜ ለክራይ ይሰጠው ነበር። የቅንጦት ሰዓቶችና ጀልባዎች። ሮናልዶ 7 ሚሊዮን ዶላር የሚያወጣ አዝሚት ግራንድ 27 ሜትር ጀልባ አለው። ጀልባውም አምስት መኝታ ቤቶች፣ ሁለት ሳሎኖች እና ለግል ፓርቲዎች የሚሆን ጃኩዚ እና ባር ያለው ትልቅ ወለል አለው። ክርስቲያኖ ሮናልዶ ውድ ሰዓቶችን የመሰብሰብ ትልቅ ፍላጎት አለው። ከስብስቡም ውስጥ 1 ሚሊዮን ዶላር የሚያወጣ የያዕቆብና የኮቡጋቲ ቻሮን ቶርቢዮን፣ 500 ሚሊዮን ዶላር የሚያወጣ ሮሌክስ GMT Master Ice እና 1.5 ሚሊዮን ዶላር የሚያወጣ ፍራንክ ሙለር የሰዓት ስብስብ አለው። ለቤተሰብ የሚያደርጋቸው ስጦታዎችና የበጎ አድራጎት ስራዎች። ክርስቲያኖ ሮናልዶ ቤተሰብን በቅንጦት ይንከባከባል።
ለባልደረባው ጆርጂና ሮድሪጌዝ 700 ሺህ ዶላር የሚያወጣ የጋብቻ ቀለበት ገዝቷል። ይህም በ social media ሲዘዋወር ታይቷል። ይህም እስከዚያ ጊዜ ድረስ በማንኛውም እግር ኳስ ተጫዋች ከተሰጡት ቀለበቶች ሁሉ በጣም ውድ ነው። ጆርጂና የዲዛይነር ልብሶች፣ ውድ ቦርሳዎችና ሌሎች ውድ ስጦታዎችን በመቀበል እንደ ልዕልት ትኖራለች። ሮናልዶ በሚሊዮን የሚቆጠሩ ዶላሮች ለህፃናት ሆስፒታል፣ ለካንሰር ዘመቻዎችና ለሰብአዊ ችግሮች በመለገስ ይታወቃል። የለጋስነት ተግባሩን በትዕይንት ማቅረብ ስለማይወድም በዓለም ላይ ካሉ በጣም ለጋስ አትሌቶች አንዱ እንደሆነም ይቆጠራል። ሮናልዶ እንዴት ብዙ ገንዘብ ያገኛል? የሁላቸውም ጥያቄ ነው ይህ። ክርስቲያኖ ሮናልዶ ካለ ስራ ውጭ የገንዘብ ማግኛ ማሽንም ነው። በአልናስር የ200 ሚሊዮን ዶላር ደሞዝ፣ ቦነስና የምስል መብት ገቢ ያገኛል። በሪያድ በሚገኘው ባለ አራት season ሆቴል 800 ሺህ ዶላር የሚያወጣ penthouse ነበረው። የቅንጦት አገልግሎትና የግል ሹፌር እንዲሁም የቅንጦት መኪናዎችንም አግኝቷል። በአልናስር ክለብ ውስጥ በነበረበት ጊዜ የክርስቲያኖ ቤተሰቦች በዚያ ሆቴል የራሳቸውን ፎቅ ተሰጥቷቸዋል። የንጉሳዊ አኗኗርን ይኖሩም ነበር። ከእግር ኳስ ሜዳ ውጪም CR7 የሚባል የንግድ ስም አለው። ከፒስታና ቡድን ጋር በመተባበር የቅንጦት ሆቴሎችን፣ ሽቶዎችን፣ የውስጥ ልብሶችንና ጂሞችን፣ የፀጉር ንቅለ ተከላ ክሊኒክ አቋቁሟል። የተጣራ ሀብቱ በአሁኑ ሰዓት 1 ቢሊዮን ዶላርም አልፏል። ይህ ከማይክል ጆርዳን እና ከሌብሮን ጄምስ ጋር በሚሊዮን አትሌቶች ቡድን አባል ያደርገዋል። ሮናልዶ ከእግር ኳስ ተሰጥኦም የንግድ ግዛትም አድርጓታል። ውድ ተመልካቾቻችን፣ የዛሬውን እንደዚህ አይነት ቅመም የሆነች ቪዲዮ በዚህ ያበቃለው። በሌላ አዝናኝ ቪዲዮ እስከምንገናኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። በሌላ ቪዲዮ እንገናኝ። ሰላም ቆዩልን።
Cristiano.